ሶስት አይነት ጦርነቶች ሊኖሩበት ይችላል እያንዳንዱ ክርስቲያን። አንደኛው ከራሱ ጋር ያለው ጦርነት ነው። ከራሳችን ጋር በሕይወታችን ውስጥ ብዙ ጦርነቶች እናካሂዳለን። በራሳችን መካከል የሚጋጩ ሁለት ፍላጎቶች አሉ። ይህ የማይቀሩ ናቸው። ሁለት ፈቃዳት አሉ በእኛ መካከል የሚጋጩ። እንጹም አንጹም፣ እንጸልይ አንጸልይ፣ አሁን ዛሬ ደክሞኛል ልተወው የሚል ልቡና ይመጣብናል። ማታ የማታ ጸሎት እንዳንጸልይ፣ አይ እንዴት ብዬ የእግዚአብሔርን ስም ሳልጠራ የበላሁት ከብዶኝ የጠጣሁት ናዞኝ እንዳልሞት ከሚጠብቀኝ ከእግዚአብሔር ጋር ሳልገናኝ እንዴት እተኛለሁ የሚል ሕሊና ይኖረናል። ድካም ይሰማኛል፣ ሕማም ይሰማኛል፣ አንጹም እንላለን። እንደገና ደግሞ እንዴት እግዚአብሔርን በጾም አላመልከውም አላገለግለውም እንላለን። አይደለም እንዴ? እንዲህ እያለ ልመጽውት አልመጽውት፣ ቤተ መቅደስ ልሂድ አልሂድ፣ ላስቀድስ አላስቀድስ፣ ይቅር ልበል አልበል፣ እንዲህ ላድርግ አላድርግ የሚሉ ቢያንስ ሁለት ፍላጎቶች በነፍሳችን እየተፈራረቁ ሕይወታችንን የጦርነት ያደርጉብናል። ቤታችን ውስጥ ብቻ ሳይሆን እኛ ልብ ውስጥ፣ እኛ አይምሮ ውስጥ፣ እኛ ሰውነት ውስጥ፣ እኛ ሕይወት ውስጥ የፈቃዳት ግጭቶች፣ የፍላጎቶች ልዩነቶች፣ የሀሳቦች ግጭቶችና ጦርነቶች ሁልጊዜ ነው። መልካሙን ማድረግ እንፈልጋለን። አንዳንድ ጊዜ ደግሞ መልካሙን እንዳናደርግ የሚገፋን ስሜት ይመጣብናል። እና እነዚህ ነገሮች ናቸው እንግዲህ አንደኛው ጦርነት በራስ ውስጥ ያለ ጦርነት የሚባለው ይሄ ነው። ቅዱስ ጳውሎስ ራሱ ታላቁ ሐዋርያ የማልፈልገውን ያን አደርገዋለሁ ይላል። ምን ማለለውና ያለው እስኪ ንገሩ። የማልፈልገው ማለት ሰዎች ኃጢአት የመስራት ፍላጎት ላይኖረን ይችላል፣ ግን በሆነ ቅጽበት እንሸነፍና እናደርገዋለን። ቅዱሱ ብርሃነ ዓለም ብርሃነ ቤተ ክርስቲያን ቅዱስ ጳውሎስ እንኳን የማልፈልገውን ያን አደርገዋለሁ ብሎ አንዳንድ ጊዜ በዚያ ጦርነት እንደሚሸነፍ እንደሚረታ በትህትና ይነግረናል። ይልቁንም ደግሞ በገላትያ መልእክቱ ላይ ስጋ በመንፈስ ላይ መንፈስም በስጋ ላይ ይቀዋወማሉ ይላል። ማን በምን ላይ? ስጋ በመንፈስ ላይ መንፈስም በስጋ ላይ። ስጋ ልብላ ነው የሚለው፣ ልጠጣ ነው የሚለው፣ ልረፍ ነው የሚለው፣ ልዝናና ነው የሚለው፣ ልደሰት ነው የሚለው፣ ለኔ ይሁን ነው የሚለው። ለማን ይሁን? ለኔ ይሁን። ጌታ ደግሞ በወንጌል ምንድን ነው ያለ? ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ምን ያደርገኝ? ይከተለኝ። የጌታ ቃል እንድንከተለው ከፈለግ ራሳችንን መካድ ያስገድደናል። ስጋችን ደግሞ ራሳችን እንድንክድ አይፈልግም። ራሳችንን እንድንጠቅም የነገር ሁሉ ማዕከል ራሳችንን እንድናደርግ ከሁሉ ነገር ቅድሚያ እኔ ላግኝ እንኳን ሌላ ቦታ ቤተክርስቲያን መጥተን አስቀድሰን ጸበል ቅድሚያ እኛ ብናገኝ ነው የምንወደው። ቅድሚያ ሌሎች ሰዎች ያገኙ እንላለን። እስኪ ንገሩ። ቅድሚያ ሽማግሌዎቹ መቆም የሚያቅታቸው ደካሞቹ፣ እንዲያውም ወጣቶቹ የባሰ እንጋፋለን። እኛ ቤተክርስቲያን አገልግሎቱ በሙሉ ግፊያ ያለበት ነው። ምክንያቱም ማዕከሎቹ እኛ ነን። እኔ ቅድሚያ አንዳንድ ጊዜ ለመቅረብ ለመቁረብ ሳይቀር እየተጋፋ የሚሄድ ሰው ሊያጋጥም ይችላል። ወደ ማን ነው የምንሄደው? መጀመሪያ ክርስቶስ እኮ ራሱን ይካድ ነው ያለው። ራሱን ይካድ ማለት ራሱን ማስቀደም። ምግብም ከሆነ ረሃብተኞች ይብሉ፣ ልጆች ይብሉ፣ ሌሎች ይብሉ እያለ ራስን መካድ ማለት ራስን አለማስቀደም፣ ለራስ የተሻለውን አለማለት። ይህን ቃል የምናስታውስ ከሆነ ግን እያስታወሰው ብናስታውሰው እንኳን ይህን የእግዚአብሔር ቃል ስጋ ይቃወማል ይላል። በመንፈስ በዚህ የእግዚአብሔር ቃል ላይ ቅድሚያ ለሌሎች መስጠት ላይ፣ መጾም ላይ፣ መጸለይ ላይ፣ ትህትና ላይ፣ መታገስ ላይ ያቅተናል። ስጋችንን መቅደም ነው የሚፈልገው። ቅዱስ ጳውሎስ እንዳለው ማልፈልገውን ያን አደርገው። የምንፈልገው መንፈሳዊ ነገር ማድረግ ሊሆን ይችላል። የምንፈልገው እግዚአብሔር ደስ የሚያሰኘው ነገር ማድረግ ሊሆን ይችላል። ስጋችን ግን በዚያ ላይ ይቃወማል። የተጎዳን፣ የተበለጥን፣ የተሸነፍን እያስመሰለ እየቀሰቀሰ እንድንጋጠም፣ ከሰዎች ጋር ሁሉ እንድንጋጭ፣ ይህ ሁሉ በውስጣችን ያለ መቀዋወም፣ በውስጣችን ያለ ጦርነት፣ በውስጣችን ያለ ግጭት ነው። በዚህ ጦርነት እንድናሸንፍ አምላካችን እግዚአብሔር ይርዳን። በእውነት አስተውሉ ክርስቲያኖች። የመጀመሪያው ጦርነት ራሱ፣ በነገራችን ላይ ሁለቱ የሚቀጥሉት ጦርነቶች ቀላል ናቸው። በጣም ከባዱ ጦርነት እኛ ውስጥ ያለው ጦርነት ነው። ሁለተኛው ጦርነት ከሰዎች የሚገጥመን ነው። ለምሳሌ አንድ ሰው ራሱን ካሸነፈ ሌላውን ማሸነፍ አያቅተው። ለዚህ ነው አባቶች ሲናገሩ ሌሎችን ያሸነፈ ጎበዝ ጀግና ይባላል፣ ራሱን ያሸነፈ ግን ኃያል ይባላል ይላል። አያችሁ፣ አነጋገሩን ሰማችሁ? ምክንያቱም ከባዱ ነገር ራስ፣ ለምሳሌ ራስን ማሸነፍ ማለት የራስን ቁጣ፣ የራስን ትዕቢት ካሸነፈ ሌላውን ሰው ሊደባደብ ሊጣላ አይችልም ማለት ነው። ከሌሎች ጋር፣ ከዓለም ጋር መንፈሳዊ ሕይወታችን የተመለከተ ግጭት፣ ጦርነት ሊገጥመን ይችላል። እውነት ነው የምንናገረው፣ መጽሐፍ ቅዱስም የሚያስረዳው እሱን ነው። ከባዱ ጦርነት እኛ ውስጥ ያለው ጦርነት ነው። ራሱን ያሸነፈ ሰው ሌሎች ሰዎች ቢሰድቡት እንኳን ያሸንፍ። ለምሳሌ አንድ ሰው ለጠብ ፈልገው ደጋግመው ቢሰድቡት ራሱን በመንፈሳዊ ሕይወት ካሸነፈ፣ እኔ እንደ ዳዊት እኮ ነው። ዳዊት ሲሰድበው ምንድን ነው ያለው? ንጉሥ ነው ቅዱስ ዳዊት ከነገሰ በኋላ ነው። ልጁ በተነሳበት ጊዜ እስኪ ሸሽቼ ላሳልፈው፣ ልጄ የወለድኩት ልጄ የተነሳብኝ እግዚአብሔር ቢጣላኝ እግዚአብሔርን ባሳዝነው ነው፣ እግዚአብሔርን ባላሳዝነው የወለድኩት ልጄ አይነሳብኝም ብሎ ጫማውን አውልቆ ቀበቶውን ፈቶ ራሱን ተከናንቦ እያለቀሰ ከቤተ መንግስቱ ከኢየሩሳሌም ወጥቶ ወደ ቄድሮን ሸለቆ መውረድ ጀመረ ይላል። በእስራኤል ባህል ጫማ አውልቆ አንድ ወንድ ልጅ ጫማ የሚያደርግ ጫማ አውልቆ ቀበቶ ፈቶ ራሱን ተከናንቦ ከሄደ ከባድ ሐዘን ውስጥ ነው ማለት ነው። አሁን በሀገራችን ሰው ሲሞትብን በባህሉ ሴቶች ለምሳሌ የሚያደርጉት ነገር ነጠላ ምን አድርገው ነው የሚለብሱ? ዘቅዝቀን ነው አይደል? ያ የሐዘን ምልክት ነው። ከበድ ያለ ሐዘን የገጠማቸው የሚያደርጓል። ልክ በእስራኤል ባህል እንደዛ ዳዊት እንዲህ አድርጎ በሐዘን ውስጥ ሲሄድ እያዘነ ነው፣ ራሱን እየወቀሰ ነው። እግዚአብሔርን አሳዝኛለሁ፣ በድያለሁ እያለ ነው። ግን በዚያ ቅጽበት አንድ ተራ ሰው ሳሚ የሚባል ሰው መንገድ ላይ ጠብቆ፣ ዳዊት እያዘነ ቢሄድም ከእሱ ጋር ያሉ የተመረጡ ኃያላን ወታደሮች አብረውት ነበሩ። ያ ሳሚ የሚባል አቅሙን የማያውቅ ሰው ግን ወደ ዳዊት ቀረብ ብሎ ድንጋይ እየወረወረ አቧራ አፈር እየጠረገ እየበተነ የመናቅ ምልክት ነው። አንተ የደም ሰው ምናምንቴ፣ ውሻ፣ ክፉ ሰው፣ እግዚአብሔር የስራህን መለሰብህ፣ ልጅህን ያስነሳብህ ክፉ ብትሆን ነው እያለ ይሰድበው ጀመር። የዳዊት የጦሩ አለቃ አንድ ተራ ሰው ንጉሱ ሲሰድበው አይቶ ተበሳጨ፣ መቋቋም አቃተው። ይህ የሞተ ውሻ ቁንጫ እንዴት ጌታዬ ንጉሱን ይሰድባል አለና ሂጄ አንገቱን ቸብቸቦውን ቆርጬው ልምጣ አለ። ዳዊት ምን አለ? እናንተ የጽሩያ ልጆች ሆይ ከእናንተ ጋር ምን ጠብ አለኝ? ምን አለኝ? ተውት፣ ተውት ይስደበኝ። እግዚአብሔር ዳዊትን ስደበው ብሎ ልኮታልና ተውት ይስደበኝ አላቸው ይላል። እግዚአብሔር ያን ሰው ሂድና ንጉሱ ዳዊትን ስደበው ብሎ የሚልከው ይመስላችኋል? ሊልከው ይችላል? አይችልም። ምን ማለቱ ነው? አያችሁ፣ ዳዊት ራሱን አሸንፏል። ዳዊት የገጠመውን ገጠመኝ ሁሉ የተረዳው እግዚአብሔርን የመበደሉ ውጤት አድርጎ ነው። እኛ አሁን የሚገጥመን ሁሉ እግዚአብሔርን ብንበድለው ብናሳዝነው ነው ብለን እንቀበለዋለን። የእግዚአብሔር ራሱን ያሸነፈ ሰው ማለት ይሄ ነው። ክርስቲያኖች ብንበድለው ነው እግዚአብሔርን ብበድለው ነው ባስቀይመው ነው ኃጢአቴ ቢበዛ ነው። ስለዚህ ልጄ ሊገለኝ ጦር ከቶ መለከት ነፍቶ ነጋሪት ጎስሞ ክተት ሰራዊት ምታ ነጋሪት ብሎ ሊወጋኝ መጥቶ እያለ ይሄ ሰው ቢሰድበኝ ምንድን ነው? ይህ እኮ የእግዚአብሔር ጸብ ነው። ሰዎች ነገሮችን በራሳቸውና በእግዚአብሔር መካከል ባለው ግንኙነት በእነሱ በደል ኃጢአት በእግዚአብሔር ይቅርታ፣ ምሕረት፣ ትዕግስት እያደረጉ የሚያስቧቸው ከሆነ የሌሎች ሰዎች ስድብ የሌሎች ሰዎች ትንኮሳ፣ የሌሎች ሰዎች ማንኛውም ነገር ውስጣቸውን አያስቆጣው፣ አያበሳጨው። አስተውላለች። እና ራሳችን መግዛት የምንችለው ውስጣችን ሰላም ሲያገኝ ነው። እና ክርስቲያኖች በገጠመን ሁሉ ነገር ራሳችንን የምናሸንፍና እውነቱም ጌታ እንደተናገረው ዓለሙን ምንክድ ወይም ሌላውን ነገር መንተው ምንችል ከሆነ የሌሎች ሰዎች ነገር ሊያሸንፈን አይችልም። ብዙ ቅዱሳን ብዙ ክፉ ሰዎች ገጥመዋቸዋል። ብዙ ስቃይ ያደረሱባቸው ገጥመዋቸዋል። ግን በእነሱ ስቃይ ምክንያት፣ ባደረሱባቸው ግፍ ምክንያት መልሰው ለመስደብ፣ በእነሱ ላይ ሌላ ክፉ ነገር ለማድረግ ልቡናቸው ተነሳስቶ አያውቅም። ሰው ስላልሆኑ አይደለም፣ ስለማይሰማቸው አይደለም፣ ራሳቸውን ስላሸነፉ ነው። እግዚአብሔር ራሳችንን እንድናሸንፍ በቸርነቱ ይርዳል። ዳዊትን ያህል ንጉሥ አቅም አንሶት፣ አሁን አንዳንዶቻችን ዝም የምንለው እንኳን አቅም አንሶት ነው። አቅም አንሶት ዝም ልንል ይችላል። ውስጣችን ግን ይቃጠላል፣ ይሳደባል፣ ያምጻል። አቅም ቢኖረን ብንነክሰው ሁሉ በቃ እስከማይጠቅመን ድረስ ብስጭታችን ከባድ ይሆናል። አፋችን አውጥቶ የማይናገረው እያጉረመረምን ዝም ብለን የምንሄደው ትሁቶች ስለሆን፣ ታጋሾች ስለሆነ፣ አቅማችን ስለማይ፣ ይህኛው ክርስትና አይደለም። ይህኛው አቅም ማጣት አይደለም። አቅም የሚባለው እነዚያን ሰዎች ለምን እንደሚያደርጉት የመረዳት፣ ዓለምን የመተው፣ ራስን የማሸነፍ ሲሆን ግን ምንም አይቸግረን። ያን እንድናደርግ አምላካችን እግዚአብሔር ይርዳል። አሁን እዚያ ላይ ነን። ሶስተኛው ጦርነት የዲያብሎስ ነው፣ የሰይጣን ጦርነት ነው። ክርስቲያኖች በቅዱሳንም ሕይወት ብናየው፣ በሰማዕታትም ሕይወት፣ በመነኮሳትም ሕይወት ብናየው፣ በሐዋርያትም በነቢያት ሕይወት ብናየው፣ በደጋግ ምዕመናን አብርሃም በመሰለው ሕይወት ብናየው፣ በመጽሐፍ እግዚአብሔርን የሚያመልኩ ሰዎች የነፍስ ጦርነት አለባቸው፣ መንፈሳዊ ውጊያ አለባቸው። የሚያሸንፉትና ያሸነፉት ድል ነሺዎች በሙሉ ግን በኋላ አክሊል የሚቀዳጁት፣ የተቀዳጁትና ወደፊትም የሚቀዳጁት ግን ዋናዎቹ ራሳቸውን ያሸነፉ ናቸው። ለዚህ ነው ቅዱስ ጳውሎስ አስቀድሞ ስላንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ። ውጊያ አይቀርም፣ ከራስም ጋር መጋጨት አይቀርም፣ ከሰዎችም ጋር አይቀርም፣ ከዲያብሎስም ጋር አይቀርም። ግን እነዚህ ሶስቱንም ጦርነቶች አሸናፊ ለመሆን ይህችን ትእዛዝ አደራ እሰጥሃለሁ አለና መፍትሄውን ትጥቁን ሲነግረው ምን አለ? እምነትና በጎ ሕሊና ይኑርህ።